መምታት እንደሚቻልና በውሃ ግብፅን ማጥለቅለቅ እንደሚቻል በሆነ percent ይህ ግድብ ሊመታ እንደሚችል ነው ማመን የሚቻለው። ፈጽሞ በዚህ ጉዳይ ላይ ማሰብ ሰይጣናዊነት ነው። ግድቡን አፍርሶ ህዝብን ማጥቃት እንደሚቻልና የአስዋንን ግድብ ሙሉ በሙሉ ማውደም እንደማይቻል ይጠቅሳሉ ይላል።
سيناريو تخيلي لضرب السد العالي في جنوب مصر.
በደቡብ ግብፅ ላይ ያው ሲና ወይም አስዋን አካባቢ ላይ የተገነባው የሆነው በእነሱ አጠራር ሰዱል ዓሊ ወይም ትልቁ ግድብ የሚለው ወይም በሌላው አጠራር እንደዚሁ ሰዱ ናስር ይሉታል፣ ወይም ሐይቁን ደግሞ ናስር ሐይቅ ይሉታል። ቡሐይረት ናስር ማለት ነው። ቡሐይራ ማለት የሰው ሰራሽ ስለሆነ ትንሽ እንደሆነች አድርገው ነው የሚስሉት። ቡሐይራ የሚለው ባህር ከሚለው ትልቁ የተለየ ነው። ቢሆንም ግን በዓለም ትልቁ የሚባለው የሰው ሰራሽ ሐይቅ ነው። ስለዚህ በጣም ትልቅ የሆነ ሐይቅ ነው። ይህንን ሐይቅ የሰራው የሆነውና ይህንን ሐይቅ እንዲገኝ ያደረገው ግድብ ልክ በህዳሴው ግድብ መልኩ የተቀመጠው ነገር ግን በሐይቅ በመስራት ደረጃ ከህዳሴው ግድብ almost ወደ 3 እጥፍ የተጠጋ የሆነ፣ ምክንያቱም ኢትዮጵያ ህዳሴ ግድብ በኃይል ማመንጨት በአፍሪካ አንደኛ ቢሆንም ነገር ግን በውሃ መያዝ ደረጃ ግን ከአስዋን ግድብ ጋር ሲስተያይ በ3 እጥፍ ያነሰ ነው። ምክንያቱም የኢትዮጵያ ህዳሴ ግድብ 74 ቢሊዮን ሜትር ኪዩብ ነው የሚይዘው። የግብፁ ግን የሚይዘው 168 እና ከዛ በላይ የሆነ ቢሊዮን ሜትር ኪዩብ ነው። ስለዚህ ይሄ ማለት ወደ 3 እጥፍ ሊጠጋ ትንሽ የቀረው የሆነ ግድብ ነው። ይህንን ግድብ ለመጀመሪያ ጊዜ በጀርመኑ የአረብኛ ጣቢያ ወይም በሌሎችም ጣቢያዎች በአጠቃላይ ሰሞኑን ይህ ወሬ በጣም እየተነዛ ነው። ከዚህ ጋር በመነሳት የአስዋን ግድብን የመምታት ጉዳይ በእስራኤል በኩል አንድ የሚጠበቅ የሆነና ሊሆን የሚችል መሆኑ እየተዘገበ ይገኛል ይለናል።
نشره موقع إخباري إسرائيلي يثير جدلا شديدا وسط تصاعد حدة التوتر.
አንድ የእስራኤል ታዋቂ የሆነ የዜና ዘጋቢ ቴሌቪዥን እንዳስታወቀው እናም በጣም በዚህ ጉዳይ ላይ ብዙ ክርክርና ጭቅጭቅ እያስነሳ ያለበት የሆነ ጉዳይ ሆኗል።
بسبب الحرب في غزة.
ይህ ሁሉ ወሬው ለምሳሌ በዶቼ ዌሌ ያው እንትኑን አጣቅሷል፣ ቴሌቪዥኑን፣ እንደዚሁም ደግሞ website ኡን፣ ይህን ጉዳይ ያወጣውን website እዚህ ላይ እነሱ በ Hebrew ቋንቋ ይመስለኛል በዚህ ላይ በግልጽ አስቀምጦታል። ይህ ቻናል በግብፅ ላይ ያለውን የአስዋን ግድብ እስራኤል መምታት እንደምትችል እና ያንን መምታት የሚያስችላት የሆነ በቂ የሆነ የተዘጋጀ የሆነ የጦር ኃይል አሁን ያለውን ቴክኖሎጂ የሚመጥን የሆነ መሳሪያ እንዳለ እና በቀላሉ ግድቡን አፍርሶ ህዝብን ማጥቃት እንደሚቻል እና ግብፅን ማጥቃት እንደሚቻል የሚያሳይ ነገር አለ ይለናል።
فقد نشر موقع نزيف العبري المتخصص في الشؤون العسكرية مقالة
ይህ ቻናል የጦር ጉዳይን በተመለከተ እውቀት ያላቸው ኃይሎችን እና ወይም በማንኛውም የጦር መሳሪያና ጦርነት ጉዳይ ላይ ትልልቅ ልምድ ያላቸውን ኃይሎች እንደ ማጣቀሻ አድርጎ በዚህ ጉዳይ ላይ ያለውን ሀሳቦች በደንብ አንሸራሽሮታል።
إنه تصور للذكاء الاصطناعي ChatGPT.
ይሄ እንግዲህ የአዲሱ የቴክኖሎጂ ሂደት ነው። ChatGPT የሚባል የተለየ የሆነ የመሳሪያ አይነት ነው። ማለት አሁን የደረሰ በተለይ በጦርነቱ ሂደት ላይ ጦርነትን በማሳካት ደረጃ አዲስ የተሰራ የሆነ የጦር መሳሪያ አካሄድ ነው። ያንን በመጠቀም እስራኤል የግብፅን ግድብ መምታት እንደምትችል ያሳያል ይላል።
تنفيذ ضربة للسد العالي باستخدام صواريخ خارقة للتحصينات
እና ማንኛውም ይህንን ግድብ ሊጠብቁ የተዘጋጁ የሆኑ የተለያዩ ሌሎች መሳሪያዎችን በሙሉ አሸንፎ ወይም ጥሶ ማለፍና ግድቡን መስበር የሚችል ወይም ማጥቃት የሚችል የሆነ መሳሪያ እንዳለ ይህ ጣቢያ ጠቅሷል።
غيرها من الأسلحة المتطورة، بما يؤدي إلى هدم هيكل السد أو إحداث انهيار يؤدي لإطلاق كميات هائلة من المياه
ይህ ያለው ጥናት ሁለት አይነቶችን ጉዳይ ዘግቧል። አንደኛው በትክክል ግድቡን በማጥቃት ሰፊ የሆነ እና ትልቅ የሆነ ጉዳት ማድረስ የሚችል መሆኑን፣ ሁለተኛው ደግሞ ምናልባት የግድቡን ዋናውን part እንኳን መምታት ባይቻል ከግድቡ አካል የሆነውና በጣም ብዙ ውሃ ማፍሰስ የሚያስችል የሆነውን part በግድቡ ላይ መምታት እንደሚቻልና በውሃ ግብፅን ማጥለቅለቅ እንደሚቻል ጽፈዋል ይለናል። ይሄ እኔ ይህ ጉዳይ ሳነበው እንደዚሁም ቻናሉ ላይ ይህንን ሀሳቦች ስሰማ እና ሌሎችም ይህን ጉዳይ እያራገቡት ባለበት ሁኔታ የግብፁ ሚዲያ የታዘብኩት ነገር ምንድን ነው? እኛ ላይ ሲዘባበቱ የነበረበት ሁኔታ፣ እኛ ላይ ግድቡን መተዋለን ብለው ከሱዳን ጋራ የጦር ወይም የጀት ልምምድ እያሉ نسور النيل الأول፣ نسور النيل الثاني፣ حماة النيل የመሳሰሉት የድንበር ላይ የጦር ጥበቃ እንደዚሁም ደግሞ የጀት ልምምድ ንስር የናይል ንስር ወይም የናይል ጠባቂ ንስር ቁጥር 1፣ ናይል ንስር ቁጥር 2፣ ናይል ጠባቂ ቁጥር 1 የመሳሰሉት እያሉ በእኛ ላይ ሲዘባበቱና ብዙ ሲያንዣብቡ እንደዚሁም ደግሞ ግድቡን ስለመምታት ሌላው ቀርቶ አልጀዚራ ላይ፣ አርቲ ላይ፣ ሌሎችም ላይ እየቀረቡ ሌላው ቀርቶ ወታደር እየጋበዙ ህዳሴ ግድቡን እንዴት ነው መምታት የሚቻለው እስኪ ንገረን እያሉት በምን አይነት መልኩ ታክቲክ መመታት እንደሚችል፣ ከርቀት አኳያ መሀል ላይ ቤንዚን ቢያጥረው ምን ማድረግ እንደሚችል፣ ከዛም ከየትኛው የሆነው ወደብ ላይ ሆኖ ግድቡን ቢመታ እንደሚሻል ምናምን በጣም በሚገርም ሁኔታ የኢትዮጵያ ህዳሴ ግድብ ላይ ነበር ይህን ነገር ሲያወሩ የምንሰማው የነበረው። አሁን ግን ቀናቸው ደርሷል። ወደ ደሱ ተገልብጧል ጉዳዩ። እስራኤል የእነሱን ግድብ እንዴት መምታት እንደምትችልና እንዴት ደግሞ እነሱ ራሳቸውን መከላከል እንደሚችሉ በዛ አይነት መልኩ ነው አሁን ላይ ወሬውና ገርሞኛል።
المحتجزة خلف السد.
በግድቡ ጀርባ ወይም ፊት ለፊት የታቀፈው የሆነውን ውሃ በመልቀቅ ማለት ነው።
ووفق السيناريو المتخيل فإنه خلال الساعات الثلاث الأولى ستغرق موجات المياه الضخمة منطقتي الأقصر وأسوان.
በዚህ የጦር መሳሪያ ሂደት እንደተባለው የተሳካ እርምጃ በአስዋን ግድብ ላይ የተወሰደ ከሆነ የሶስት አካባቢዎች በግብፅ ላይ በሰፊው በውሃ የሚጥለቀለቁ ነው የሚሆነው ይለናል።
ما سيؤدي إلى تدمير فوري للبنية التحتية فيهما.
በዚህም የተነሳ በእነዚህ ሶስት አካባቢዎች ላይ በጣም ወሳኝ ወሳኝ የሆኑ የግብፅ አካባቢዎች ላይ የመሰረተ ልማት ተብሎ የሚታሰቡ ትላልቅ የሆኑ የግብፅ ነገሮች ትልቅ የሆነ አደጋ እንደሚደርስባቸው ተዘግበዋል ይለናል።
ستغمر المياه القواعد العسكرية والمنشآت الصناعية.
እንደዚሁም የግብፅን የጦር ኃይል ሙሉ በሙሉ በውሃ እንደሚሸፍንና እንደዚሁም አንዳንድ ሙንሻአት አልዓስከሪያ ማለት ወታደራዊ የሆኑ ኢንዱስትሪ ቦታዎች ማለት ነው። ለምሳሌ መሳሪያ የሚያመርቱበት የተለያዩ የመሳሪያ መለዋወጫ የሆኑ እቃዎችን በሙሉ የሚያመርቱበትም ሆነ የሚያስቀምጡበትን አካባቢዎች በሙሉ የሚሸፍን ይሆናል ይለናል።
على طول النيل مسببة مقتل آلاف الأشخاص.
በዚህም በናይል ጫፍ ላይ የሚኖሩ የሆኑ በጣም ብዙ ህዝቦች ደግሞ እንደዛው ህይወታቸው አደጋ ላይ እንደሚወድቅ ይዘግባል።
وبحسب السيناريو فإنه في الساعات اللاحقة سيندفع الطوفان نحو مناطق القاهرة الحضرية.
በካይሮ በጣም የሰለጠነ አካባቢ የሚባል እና የስልጣኔ መገለጫ የሆኑ ቦታዎች በሙሉ በዚህ ውሃ የሚጥለቀለቁና በተለይ ደግሞ መብራት የመሳሰሉት እነዚህ መሰረታዊ ነገሮችን በሙሉ የሚያቋርጠው ነው የሚሆነው።
سيؤدي لانهيار شبكة الكهرباء وتعطيل أنظمة النقل والاتصالات بالكامل.
እንደዚሁም ማንኛውም የተለያዩ የመዘዋወር፣ የ transportation እንደዚሁም ደግሞ የስልክና ሌሎችም ማንኛውም የተለያዩ ኔትወርኮች በሙሉ የሚቋረጡ ነው የሚሆነው። ይህ በተባለው መሰረት የአስዋን ግድቡን የመምታት እድል በእስራኤል በኩል ከተሳካ።
وتصور الموقع الإسرائيلي أنه في حال نجاح السيناريو المرعب
ይህ እንግዲህ በጣም ከፍተኛ አደጋ የሆነውና አስፈሪ የሆነው ስትራቴጂ እውነት ተሳክቶ ከተፈጸመ የእስራኤሉ ይህ ጣቢያ አሁንም በማብራራት ላይ ባለበት ሁኔታ
ستغلق المناطق الصناعية في القاهرة بالكامل وتنهار الأبراج والمباني السكنية.
ማንኛውም በጣም ትልልቅ የሆኑ በውሃው አካባቢ ያሉ የግብፅ ታዋቂ የሆኑ ኢንዱስትሪዎች በሙሉ በውሃ የሚሸፈኑ ነው የሚሆነው። እንደዚሁም ትላልቅ የሆኑ የመኖሪያ እንትኖች፣ እንደዚህ መኖሪያ ቤቶች በሙሉ በውሃ የሚጥለቀለቁ ነው የሚሆነው ይላል።
خصوصا القديمة منها، كما سيفقد الجيش المصري السيطرة على الكثير من المناطق بسبب الفوضى.
እናም በሚፈጠረው ደግሞ ፈውዳ ይለዋል፣ የሰዎች መጨናነቅና ይህንን ለመሸሽ በሚደረግ የሆነ ጥረት የግብፅ መንግስት በተለይ እንዳለ ወታደሩ ሙሉ በሙሉ control የሚያጣበትና ሀገሪቱ በጣም ከፍተኛ የሆነ ቀውስ ውስጥ የምትወድቅበት ነው የሚሆነው።
سيتحرك من بقي على قيد الحياة بشكل جماعي نحو المناطق
ምክንያቱም ይልና በህይወት ያሉ ኃይሎች ሰዎች ህይወታቸውን ለማዳን በሚያደርጉት መገፋፋትና መንቀሳቀስ እንደዛው የሚፈጠር የሆነ ከፍተኛ አደጋ አለ።
الصحراوية المرتفعة، وأن الكثير منهم سيفقد حياته خلال ذلك.
ስለዚህ ይህ እንግዲህ በጣም በተለይ በሰው የተጨናነቁ አካባቢዎችልና ራሳችሁ አንዳንድ ስሞቿን ይጠራል። እነዚህ አካባቢዎች በሙሉ የሰው ህይወት የማይኖርባቸው ነው የሚሆነው። ይህ የውሃው ጥልቀት በጣም ሰፊ የሆነ ውሃ በከተማው ላይ የሚመጣበት ሁኔታ ሲፈጠር።
تحدث الموقع العبري عن تقديرات للذكاء الاصطناعي تفيد بوقوع ضحايا ما بين 1,700,000 قتيل.
እንግዲህ በዚህ ሂደት ከ1.7 ሚሊዮን ሰው በላይ አደጋ ላይ ሊወድቅ እንደሚችልና ህይወቱን ሊያጣ እንደሚችል እንደዚሁ ዘግቧል።
كان هناك إنذار مبكر وبنية تحتية لإدارة الأزمات.
ይህም በጣም ትንሽ ቁጥር አደጋ የሚሆነው መጀመሪያ ቶሎ የጥንቃቄ እርምጃዎችን ከተሄደ፣ የተወሰኑ ሰዎችን ቶሎ ወደ ሌላ አካባቢ የመውሰድ ሁኔታ እና እድሉ ካጋጠመ ብቻ ነው ይላል።
تعمل بشكل جيد وتمكن جزء من السكان من الفرار، وبين نحو 10.5 ملايين قتيل وفق كفاءة إدارة الأزمة.
አለበለዛ ምናልባትም የሟች ቁጥር ከ1.7 በላይ እስከ 10.5 ሚሊዮን ድረስ ሊደርስ እንደሚችል ይገመታል ይላል።
وأن درجة تأثير هذا السيناريو تعتمد بشكل كبير على قدرة الحكومة المصرية على الاستجابة في الوقت المناسب.
እንግዲህ በአጠቃላይ አሁንም የግብፅ መንግስት ካሁኑ ይህ ጉዳይ ይመጣል ብሎ ከፍተኛ የሆነ ጥንቃቄዎችን አድርጎ ሰዎችን የማዳን ሰፊ የሆነ ስራ ካልሰራ በስተቀረ ነገሩ ከፍተኛ የሆነ አደጋ እንዳለው ነው የሚታየው።
سبق هذا السيناريو تهديدات مماثلة صدرت في الماضي عن إثيوبيا حين تصاعد التوتر بين
እንግዲህ በኢትዮጵያና በግብፅ መካከል በህዳሴ ግድብ ምክንያት ውጥረት በነበረበት ጊዜ እንዲህ አይነቱ ወሬ የሚነሳው በህዳሴ ግድብ ላይ ነበር ይለናል።
القاهرة وأديس أبابا على خلفية بناء سد النهضة وقلق مصر من تعرضها للجفاف والمجاعة بسبب نقص حصتها من
እና የግብፅ ሁልጊዜ በድርሻዬ ላይ ከፍተኛ አደጋ የሚያመጣ የሆነውን ይህንን ግድብ አፈርሳለሁ፣ መታለሁ እያለች የምትዝትበት ብቻ ነበር የምንሰማው።
المياه التي أقرتها اتفاقيات دولية سابقة.
ከዚህ በፊት ያው እንዳልኩት ይሄም ሰው ለግብፅ ነው የሚሰራው የሚመስለውና ምንም እንኳን የአስዋን ግድብ ስለመፍረስ ጉዳይ ቢያወራም ግን በመሀል ግብፅ የዓለም አቀፉ ሕግ ያጸደቀላትን የቋሚ የሆነ የራሷን የውሃ ድርሻ የሚከለክለው የሆነውን የህዳሴ ግድብ ለማፍረስ ስትዝት እንደነበረ ይታያል ይላል። እንግዲህ በዛው ምንድነው የሚባለው? ልክ አንድ ፕሮግራም አለ፣ እሱም في العسل የሚል በማር ውስጥ መርዝ መጨመር እና አስዋን ግድብ፣ እኛ አስዋን ግድብ እንዲፈርስ አንመኝም። የግብፅ ህዝብም ፈጽሞ አደጋ እንዲደርስበት አንመኝም። ምክንያቱም ይሄ ሰብአዊም ሃይማኖታዊም ልክ የሆነም እሳቤ ስላልሆነ አሁን ላይ የእነሱ ጉዳይ መጥቷል። ፈከይፈ ተሕሚ መስሩ አሰድ አልዓሊ ሚን ተህዲዳት ይላል ጽሁፉ። ታዲያ የግብፁ መንግስት ወይም ግብፅ ከእንደዚህ አይነቱ አደገኛ ስጋት እና ማስፈራሪያ እንዴት ነው ልትድን የምትችለው?
فكيف تحمي مصر السد العالي من التهديدات؟
በአስዋን ግድብ ላይ ሊደርስ የሚችለውን ጥፋት ወይም ጥቃት እንዴት ትከላከላለች?
وفقا لخبراء عسكريين فإن السد العالي لا يمكن تدميره بهذا الشكل الكامل.
አንደኛና የመጀመሪያው የነሱ ሲሆን ችግር የለውም፣ መልስ አለው። ሲጀመር ያሉት የተለያዩ የግድብ ጥናት ላይ እውቀቱ ያላቸው ሰዎች የአስዋንን ግድብ ሙሉ በሙሉ ማውደም እንደማይቻል ይጠቅሳሉ ይላል።
إلا من خلال استخدام قنبلة ذرية، لكنه في
አንደኛ በጣም ከፍተኛ የሆነ ምንድነው አቶሚክ ቦምብ እሱን መጠቀም ካልተቻለ በስተቀረ አንደኛ ይሄ ነው።
كل الأحوال فإن أي هجوم من أي نوع يتطلب اختراق الدفاعات الجوية المصرية، وهو أمر شديد.
ሌላው በከፍተኛ ሁኔታ ዝግጅት ላይ ያለውና ግድቡን በመጠባበቅ ላይ ያለ ከፍተኛ ብቃት ያለው የግብፅ ወታደር ይህንን ማንኛውም ጥቃት ለመከላከል ስለሚችል ማለት ነው።
الصعوبة، إذ تمتلك مصر عدة منظومات صاروخية متوسطة
ምክንያቱም መካከለኛና ከፍተኛ የሆኑ የሚሳኤል መመለሻ የሆኑና መከላከያ የሆኑ ሚሳኤሎች አሏት ግብጽ ነው የሚለው።
بعيدة المدى، إضافة إلى منظومات رادار متطورة.
እንደዚሁም በጣም ከፍተኛ የሆነ የራዳር ብቃት ያለውና ነገሮች ከመምጣታቸው በፊት ለማየት የሚያስችል የሆነ መሳሪያ ስላላት።
أعتقد الصواريخ سوف تكون مؤثرة عليه.
በእኛ በኩል ይላል፣ ሊዋእ ነው ይሄ፣ ጀነራል ነው ሰውየው፣ ማእሙን አቡ ነዋር ይባላል። خبير عسكري واستراتيجي፣ የጦርና ስትራቴጂው አዋቂ ነው፣ ተመራማሪ ነው ይለዋል። ይህ ሰው በፍጹም ይላል አንዳንድ የተለያዩ በ normal በሚታወቁ የሆኑ የሚሳኤል አይነቶች ግድቡን መምታት አይቻልም ይላል። ወይም በተገቢው ሁኔታ የሚፈለገው ቦታ ላይ አደጋ ማድረስ አይቻልም።
سوف يكون استخدام في هذه الحالة صواريخ أو قنابل دقيقة زي الجيدام، أو دقة الإصابة تبعها سوف تكون
እና JDAMs የሚባል ምናምን እና እንደነዚህ አይነት አሉ መሳሪያዎች፣ እነሱን በመጠቀም ነው ጥቃት ሊያደርሱ የሚችሉት ሲልና
عالية، وبعد يعني يستخدموا القنابل الارتدادية اللي تنزل إلى قاع السد إذا تم يعني تم اختراق الأجواء.
ስለዚህ የግብፅን ራዳር የግብፅንም የሚሳኤል መከላከያ መታለፍ ከተቻለ የሚጠቀሟቸው የተለያዩ የሆኑ መሳሪያዎች ይኖራሉ። ሊያልፍም ደግሞ ይችላል፣ ሊሆን ይችላል።
المصرية بهذا الخصوص، لكن هو يعني سلاح استخدم عبر الحروب، وأعتقد سوف يتم التهديد به.
እና እንዲህ አይነቱ የጦርነት ሂደት የሚከሰተው በጣም በጣም rare በሆኑ አጋጣሚዎች ወይም ደግሞ በጣም በቀላሉ የማይታዩና በጣም ከባድ የሆኑ ሲቹዌሽኖች ሲፈጠሩ ብቻ የሚከሰቱ ነገሮች ናቸው። ስለዚህ እነዚህ ነገሮች ከተከሰቱ ግን ሊሆን ይችላል።
لأن كما ذكرت لك هي عبارة عن قنابل نووية تؤدي إلى الفيضانات وكوارث مجاعة تضرب البنية
እና ይህ ጉዳይ ከተሳካ ደግሞ ከፍተኛ የሆነ መሰረተ ልማት ይጠፋል። ከፍተኛ የሆነ የረሃብ አጋጣሚ ይከሰታል። ምክንያቱም እርሻ ምንም ምናምን የሚባለው ነገር ይጠፋል። ስለዚህ የተረፉ ሰዎች በረሃብና በተለያዩ አደጋዎች ነው የሚሞቱት።
التحتية لتلك الدولة وتشلها بطريقة ما.
ከሁሉም እኔ እንዲሆን አልመኝም፣ ግን ቢያንስ እኛ ላይ የሚያወሩት ነገርን አሁን ወደ እነሱ መጥቶ ራሳቸው በዚህ አይነት መልኩ የተለያዩ خبير የሚሏቸውን ወይም ደግሞ አዋቂ የሚሏቸውን ስለ ጦር ስትራቴጂ ምናምን ያሉ ሰዎችን እንዴት ነው አስዋን ግድባችን ሊመታ ይችላል ወይ፣ ከተመታስ ምንድን ነው የምናደርገው ብለው ማውራት ራሱ በትክክል የተፈጠረው የሚመስለኝ እኛ ላይ ሲሉት የነበረው ነገር ወደ እነሱ እየመጣ ነው። እና ፈጽሞ በዚህ ጉዳይ ላይ ማሰብ ሰይጣናዊነት ነው። ስለ አንድ በጣም የሰው ልጅ የሚፈራው ከሆነ ነገር ወይም መቆጣጠር ከሚችለው ነገር ሁሉ ከፍተኛ አደጋ ያለው ነገር ውሃ ነው። ውሃ በጣም እና እሳት በጣም ከባድ ነው። ሁለቱም ተቃራኒ የሆኑ ነገሮች ሆነው ግን ከባድ ናቸው። ስለዚህ ውሃን መተን ወይም ግድቡን በማፍረስ ህዝብን እናጥለቀልቃለን፣ ሱዳን የራሷ ጉዳይ ግን እኛ አንጠቃም የሚል አይነት መንፈስ ያለው፣ እንደዚሁም ኢትዮጵያም በዚህ መልኩ ያው ኢትዮጵያም ውስጥ የተወሰኑ ጉዳቶች አሉና ይህን ሁሉ እነሱ ሲናገሩ በተለያዩ ጣቢያዎች ላይ እየደጋገሙ ሲያወሩ ምንም አያፍሩም ነበር። አሁን በራሳቸው ላይ መጥቶ እንዳስጨነቃቸው ያሳያል። የተለያዩ እንግዲህ ባለሙያዎችን ጠርተው እንዴት እናድርግ እያሉ።
ويؤكد مصدر عسكري مصري أن إجراءات
አንዳንድ የግብፅ የወታደራዊ ኃይሎች ለእንደዚህ አይነቱ ምላሾች መስጠት ጀምረዋል ካለ በኋላ
تأمين السد العالي ترتكز على عدة جوانب.
በአስዋን ግድብ ላይ በተመለከተ አስዋን ግድብን ለመከላከል ግብፅ የምትሄደው በተለያዩ ትላልቅ ሁኔታዎች ነው።
منها عمليات التفتيش الدقيق والتمشيط الدوري للمنطقة المحيطة بالسد.
አንደኛ የአስዋን ግድብና አካባቢው ላይ ሊደርሱ ከሚችሉ አደጋዎች መጠባበቂያ፣ መከላከያ የሚፈትሽ እና ነገሮችን ሁሌ በተጠንቀቅ የሚያይ የሆነ መሳሪያዎች አሉን ነው የሚሉት።
على امتداد 5 كيلومترات من
ይህም ሌላው ቀርቶ 5 ኪሎ ሜትር ርቀት ላይ እንኳን በማይደርስበት መልኩ በሰፊው ጥንቃቄ ያለበት የሆነ ራዳሮች አሉ።
كافة الاتجاهات، بجانب عمليات المراقبة الدائمة لمحيطه عبر كاميرات حديثة.
ሌላው በተለያየ ጊዜ እና በተለያዩ ሰዓታቶች በጣም ልዩነቱን በጠበቀ ሁኔታ ምንም አይነት መሳሪያ ወደ አስዋን ግድብ ሊወረወር ወይም ደግሞ አደጋ ሊቃጣ እንደማይችል ለማረጋገጥ የሚያስችሉ የሆኑ ትልቅ ብቃት ያላቸው ካሜራዎች በየጊዜው እየተነሱ በመሳሪያ መልኩ ማለት ነው፣ በሚሳይል ወይም ደግሞ በድሮን በዛ አይነት መልኩ ይቆጣጠራል።
أجهزة إنذار دقيقة تكشف أي محاولة لاختراقه.
ሌላው ምንም አይነት ሚሳኤልም ሆነ ሌላ የጦር ጀት ከተለያዩ አካባቢዎች ተነስተው ወደ አስዋን ግድብ አካባቢ የሚመጡበት ሁኔታ ካለ ከርቀት ገና አንብቦ የሚያሳይና እንደዚህ አይነት ቦታ አደጋ መጥቷል ብሎ የሚያሳውቅ የሆነ መሳሪያዎች ተገጥመዋል።
أكد المصدر أيضا أن أنظمة إلكترونية خاصة بتأمين السد تم استحداثها مؤخرا لمواكبة أحدث التقنيات في مجال التنبؤ والوقاية والإنذار المبكر من الكوارث.
እናም ሌላው ደግሞ በጣም ከፍተኛ የሆኑ አደጋዎች በዓለም ላይ እየተፈጠሩ ባሉበት ሁኔታ እነዚህን አደጋዎች ለመከላከል የሚያስችሉ አዲስ ቴክኖሎጂ በተሰራ ቁጥር ግብፅም ያንን አዲስ ቴክኖሎጂ በማጥናት ለዛ አዲስ ቴክኖሎጂ ራሷን በማዘጋጀትና በማስታጠቅ ሁልጊዜ ዝግጅት ላይ ነች።
إصابته سوف تكون صعبة نتيجة هذه العوامل التي ذكرتها.
ስለዚህ ይሄ የጠቀስኳቸው ነገሮች የተለያዩ መሳሪያዎች የመሳሰሉት ባለቤት ከመሆኗና ጉዳዩ ላይ ለመከላከል ብቃት እንዳላት ከጠቀስኩኝ ይሄ ማለት የአስዋን ግድብን በቀላሉ መምታት አይቻልም ነው።
لكن ما في دفاع جوي مطلق، حماية مطلقة بأي دولة الحقيقة.
ግን እንደዛም ሆኖ ምንም ሀገር ሙሉ በሙሉ ከጥቃት ሊሰነዘርበት ከመቻል ማለት መከላከልን ሙሉ በሙሉ ይችላል ብለን ግን አናስብም። ይሄ ማለት በሆነ percent ይህ ግድብ ሊመታ እንደሚችል ነው ማመን የሚቻለው።
فما هي حدود تصاعد لهجة الخطاب بين مصر وإسرائيل؟
አሁን በእስራኤልና በግብፅ መካከል ያለው የሽኩቻ ምን ደረጃ ደርሷል ነው የሚለን።
وما أسباب هذا التصعيد؟
እና ይህ አሁን ላይ የደረሰበት የሆነ ማካበድ ምን ደረጃ ላይ ደርሷል?
My guess is essentially, of course, as you know, the background, the peace between Egypt and Israel.
በግብፅና በእስራኤል መካከል በአሁኑ ሰዓት ያለው የሰላም ጉዳይን በደንብ ካየነው ሁልጊዜ በፍርሃት፣ በስጋት እንደዚሁም ደግሞ በተለያዩ ሰጣ ገባዎች ውስጥ ያለፈ ነው።
Has always been iffy and kind of weak. Neither side spent plenty of time strengthening that and
ስለዚህ ምንም ቢሆን ሁሌ ጥርት ያለ የሰላም መንገድ አለ በሁለቱ መካከል ብሎ ማመን በማያስችል መልኩ ሁልጊዜ በመካከላቸው መፈራራቱና ስጋቱ አለ።
They kind of took each other for granted. The peace agreement between the two countries has been somewhat limited.
ስለዚህ በሁለቱ መካከል ያለው ስምምነት በጣም limit ያለው፣ ሁሌ ስጋት ያለበት፣ የሚያስፈራ ሁኔታ ላይ ያለ ነው።
In terms of scope and in terms of depth, and it's not unlike other peace treaties
ስለዚህ በማንኛውም ሀገሮች መካከል የሰላም ስምምነት አይነት ነው፣ የተለየ ነው ማለት በቃ ፈጽሞ በእስራኤልና በግብጽ መካከል ምንም አይነት መተነኳኮስም ሆነ ወደ ጦርነት የሚያስኬድ ነገር አይፈጠርም ብለን ሙሉ አፋችንን መናገር የሚያስችለን አይደለም።
between two normal countries. It has not matured. It has not grown since, for years. So you
እና ለብዙ ዓመታት ይህን ነገር ያየንበትና የተገነዘብንበት ነው።
have that as a background. Now you have multiple crises in the region.
አሁን ደግሞ በጣም ሰፋፊ የሆኑ፣ ትላልቅ የሆኑ፣ የተለያዩ ይዘት ያላቸው የሆኑ crisis ወይም አደጋዎች ያንዣበቡ ነው አካባቢው ላይ፣ ያው ከፍልስጤም ጋር ተነስቶ ከሊቢያ ጋር ከመሳሰሉ
That I think had a compound effect on the bilateral relationship between the two. First
ስለዚህ ይህ ሁኔታዎች በግብጽና እስራኤል ላይ ያለው ግንኙነት ላይ ከፍተኛ የሆነ shake የማድረግ ወይም ደግሞ የመንገጫገጭ ነገር ፈጥሯል።
of all, of course, is Gaza. I think the Israeli retaliation for October 7, the war that
በተለይ በ October 7 ለምሳሌ የመጣው የሐማስ ጦርን በመከላከል ረገድ እስራኤል ያሳየችውን ሁኔታ እናውቃለን። ስለዚህ አሁንም ሁሌ በስጋት በዝግጅት ላይ ነው ያሉት። ከዛም መጣ ከዚህም ጦርነቱ ማለት ነው።
emerged as a result of that, putting Egypt in a very serious predicament.
ስለዚህ ከዚህ ጋር ተያይዞም ይሄን ነገር አሁንም ምንም እንኳን ሐማስ ይሄን ነገር የፈጸመው ቢሆንም ግን እንደ እስራኤሎች አሁንም ምናልባት ከግብጽ ወይም ከሌሎች አካባቢ እገዛ ሊኖር ይችላል ወይም የሆነ ዝምታ ራሱ እነሱ ይሄን ነገር እንዲያደርጉ ዝም ብሎ ወይም የመፍቀድም ሁኔታ ሊኖር ይችላል የሚል
With its own kind of unique situation and tense situation and responsibilities vis-a-vis Gaza. But
ስለዚህ አሁን ሌላው ደግሞ አሁን ላይ በጣም ተወጣጥሮ ያለው ነገር የጋዛ ጉዳይ ነው። ጋዛ ህዝቦቿን የት እናስፍራቸው በሚለው ያው ግብጽ ነው or ጆርዳን ነው እየተባለ ያለበት ሁኔታ ነው ያለው።
The Egyptians in a serious predicament.
ስለዚህ ግብጾች በአሁኑ ሰዓት ከፍተኛ የሆነ ውጥረት ውስጥ ናቸው፣ ስጋት ውስጥ ናቸው፣ አደጋ ውስጥ ናቸው።
There was no consultation between two countries with an alliance, quote unquote, resulting from the peace treaty. So the peace
ስለዚህ አሁንም ከተባበሩት መንግስታት ጋር ተያይዞ ሁለቱ ሀገሮች አሁንም ሊያስማማቸው የሚችል ወይም ደግሞ ሊያቀራርባቸው የሚችሉ ground ኦች እየተፈጠሩ አይደለም።
treaty, instead of helping in a times of crisis, instead exposed the weakness of
ስለዚህ አሁን ላይ ያለው የሰላም ስምምነት በመካከላቸው እንደዚሁም መረዳዳት የመሳሰሉት ከሚለው ይልቅ እንደዚሁም የመጡትን አደጋዎች ከመከላከል አኳያ አብሮነት ምናምን ይልቅ አሁን እየታየ ያለው ነገሮች ወደ ግንኙነት መዳከም፣ የሁለቱ ግንኙነቶች በጣም ደካማ መሆን ውስጥ ናቸው።